ሚሽኑ። ትናንት በራፌ ተቆረቆረ። ከፈትሁ። ሁለት የአሜሪካ ወታደራዊ መለዮ የለበሱ ሰዎች ቆመዋል። ባለባበሳቸው መገመት እንደቻልሁት አንደኛው ፊልድ ማርሻል ነው። ሁለተኛው ፊልድ ሻለቃ ሳይሆን አይቀርም። ሚስተር ቢኬቱ ብሎ ጠራኝ ማርሻሉ። አቤት። እንኳን ደስ ያለህ፣ ለብሔራዊ ውትድርና አልፈሃል አለና ተጠመጠመብኝ። ከጥምጠማው ራሴ እንደምን መንጭቄ አላቅቄ የውትድርና የቅጥር ደብዳቤ ማስገባቴ ትዝ አይለኝም ጌታዬ አልሁ። ጎረቤትን ያስገባልህ። ግር አለኝ። ሻለቃው ግርታዬን ለማጥራት የሚከተለውን ማብራሪያ አበራልኝ። መቼም ማረፋከ ቭላዲሚር ፑቲን ዩክሬን እንደወረረ ሳሰማ የቀረህ አይመስለኝም። ይሄ ትልቅ አገር በትንሽ አገር ላይ የሚፈጸም ወንጀል ነው። የነገሩን ክብደት እንዴት ብዬ ላስረዳህ? ኢትዮጵያ ጅቡቲን በወረራ ብትይዝ ብለህ አስበው። ኢትዮጵያ ጅቡቲን በወረራ ስትይዝ አሰብኩትና ምራቄን ዋጥኩ። ማርሻሉ በበኩሉ በርጩማ ወንበሬ ላይ ቁጭ አለና ያነገተውን ታጣፊ ድሮን ጉልበቱ ላይ አጋድሞ እየወለወለ የሚከተለውን አለ። አሁን በአሜሪካና በሩሲያ መካከል ጦርነት አይቀሬ ሆኗል። ለዚህ ከፍተኛ ዝግጅት እያደረግን ነው። ስለዚህ በጦረኝነት ከታወቁ አገሮች የመጡ ስደተኞችን በመመልመል ላይ እንገኛለን። አንተም አብደል ናስር የተባለው ግብፃዊ ጎረቤትህ ባደረገው ጥቆማ ተመርጠሃል። ደስ ይለኝ ነበር፣ ግን በቅርቡ ወደ ሀገሬ ልመለስ ወስኛለሁ። ምን አጣደፈህ? ትንሽ ተዋግተህ ትመለሳለህ አለኝ ማርሻሉ። ብዋጋ የማገኘው ጥቅም ምንድን ነው ማር አልኩት። ማር ስል ማርሻሉን ማቆላመጤ ነው። ተጠቂዎችን መታደግ በታሪክ ያስከብራል። በጦርነቱ ከተሰዋህ ሶስት ቦታ ሐውልት ይቆምልሃል። ዩክሬን፣ አዲስ አበባና ዲሲ ላይ። ከቆሰልክ ደግሞ የቴስላ company የሚያመርተው ዘመናዊ የኤሌክትሪክ ዊልቸር ከወገብህ በታች ይገጠምልሃል። ተቀበለ ሻለቃው። አመነታሁ። ላስብበት አልሁና ሽንት ቤት ገባሁ። ከሽንት ቤት ስመለስ ወኔ ተቀሰቀሰ። ማመንታቴን ከሽንቴ ጋር ደርቤ የሸናሁት መሰለኝ። በእውነቱ ለእኔ ትልቅ ክብር ነው። አንድ በቮድካ የነሆለለ ወራሪ ሩሲያዊ ጥዬ ብወድቅ ለእኔም ለአገሬም ለመላው ሰው ልጅም ክብር ነው። That's my boy አለኝ ማርሻሉ በደስታ ፈንጥዞ። በምን ዘርፍ እንደምዘምት ብታስረዱኝ። አየር ወለድነት ይመችሃል አለ ሻለቃው። ከልብ ወለድ ወደ አየር ወለድ ትንሽ አይከብድም? ቀለል ያለ ነገር ፈልጉልኝ እንጂ። ብረት ለበስ ላይ እንዴት ነህ? በልኬ የተሰፋ ብረት ከተሰጠኝ አሳምሬ እለብሳለሁ። ሻለቃው ትንሽ ካሰላሰለ በኋላ በመድፈኝነት ዘርፍ ትመደባለህ፣ መድፈኛው ሲተኩስ አንተ ጥይት ታቀብላለህ በማለት ወሰነ። የመድፍ ጥይቱ ራሱ ከሱ ቁመት ይበልጣል፣ ሊሆን አይችልም አለ ማርሻሉ። ሁለቱ መኮንኖች ትንሽ ተጨቃጨቁ። የደሞዙ ነገር እንዴት ነው በማለት አቋረጥኳቸው። በወር 10,000 ዶላር ከነ ጥቅማ ጥቅሙ። በቃ ጥቅማ ጥቅሙን ብቻ ስጡኝና ዩክሬንና ሩሲያን ላደራድራቸው። በጣም ተናደው በሩን ከፍተው መውጣት ጀመሩ። በር ላይ ቆሜ ቤተሰብ ማስተዳደር ሰው ነኝ፣ ብዙ risk የሌለው mission ስጡኝና ልወጣው ብዬ ጮኹ። በራፌ ላይ ያቆሙትን ታንክ አስነስተው ከመሄዳቸው በፊት የሚከተለውን ብያለሁ። ዲሲ የሚገኘውን የሩሲያ ኤምባሲ ላይ ድንጋይ የሚወረውር ሰው ከፈለጋችሁ ደውሉልኝ። በጣም አመሰግናለሁ።